የማይገባው ነገር ነው የተደረገው። በመገዳደል የሚመጣ ለውጥ የለም። በመገዳደል የሚለወጥ ነገር የለም። በመገዳደል ስንቴ የተገዳደልን ግን ለውጥ የለም።
ችግር እንኳ ቢኖር ያለ መነጋገር ካለ በጠረጴዛው ዙሪያ ውይይት በመነጋገር ይፈታል፣ መፍታት ይቻላል እንጂ እንደዚህ ያለ ነገር መሆኑ በጣም ጥሩ አይደለም። ደግሞ እንደዚህ ደግሞ የይቅርታ ጊዜ ነው፣ ጊዜውም የይቅርታ ነው። ገባሽ?
የተፈጠረው ነገር ያስደነግጣል። ለምን መልካም ራዕይ ነው የተያዘው። ስለዚህ ይህ መልካም ራዕይ በአንድ ልብና በአንድ መንፈስ በአንድ ነፍስ ሆነን ቢጨረስ ጥሩ ነበር።
በጣም አጸያፊ ነገር ነው። እኛ ያለፈው ይበቃናል። ያለፈው ሁኔታ ጦርነት የሚባል ምን የሚባል ነገር ከምድር ከኢትዮጵያ መሬት ላይ መቅረት አለበት፣ መጥፋትም አለበት።
አሁን ያለንበትን ክፍለ ዘመን ስናይ የማይጠበቅና እጅግ የሚያሳፍር እና የሚያሳዝን ድርጊት ነው የተፈጸመው።
የተማሩ ሰዎችን ምሁሮችን በማጣታችን በጣም ያሳዝናል። ጭላንጭል ተስፋዎች ወደ ሀገራችን እየመጡ እያለ ለማስጨንገፍ ደግሞ ይሄ መከሰቱ በእውነት የኢትዮጵያን ሕዝብም እኔንም በበኩሌ ከመጠን በላይ በጣም ነው ያዘን ነው።
ህዝቡ ምንድነው አሁንም የመጣውን ለውጥ ህዝቡ በብዛት የተቀበለው ነው። ህዝቡ አምኖበት ከጠቅላይ ሚኒስትራችን ጎን የቆመ ህዝብ ነው። ስለዚህ አሁን ይህንን ለውጥ እንዳይቀለበስ ህዝቡ በንቃት አካባቢውን በመቆጣጠር ይሄን ለውጥ ማስቀጠል መቻል ያለበት ይመስለኛል።
ያው መልካም ነገር ዝም ብሎ ያለ መስተጓጎል አይፈጸምም። የሚያደናቅፍ ነገሮች ይፈጠራሉ። ስለዚህ ህዝቡ በአንድ ልብና በአንድ መንፈስ ሆኖ አሁንም ድጋሚ ይሄ ክፉን ወደ ኋላ ጥሎ በይቅርታ ልብ መቀጠል እንዳለበት አስባለሁ።
የጦርነት ጉዳይ ቀደም ሲል የነበረው መፋጀት በሁለት ወንድሞች መካከል የሚደረግ ጦርነት አገሪቷን ወደ ከፋ አዘቅት ውስጥ ነው የሚከተው። ስለዚህ ባጭሩ አያስፈልግም። ወደ አዘቅት ለመግባት የኢትዮጵያ ሕዝብ አይፈልግም።
ህብረተሰቡ ማድረግ ያለበት አንድ ምንድነው፣ ወንጀለኞችን ማለፍ የለባቸው ማለት ነው። ለሚመለከተው ነገር መጠቆም አለብን ማለት ነው። ወንጀልን ማሳለፍ ነገ በራሳችን ላይ የሚመጣው ማለት ነው። ስለዚህ ህብረተሰቡ ይረጋጋ። የምንጠራጠረው ነገር ይሄ እንደዚህ ነገር አለ check አድርጉ ብለን ማሳየት አለብን ማለት ነው።
ከስራም አኳያ ስራውን አርፎ ተረጋግቶ መስራት ያለውን፣ ተማሪም አርፎ ትምህርቱም ተረጋግቶ መማር፣ በተረጋጋ ህይወት መሄድ ነው። በቃ ይሄ ያው እነዛ ፍርዱን ያገኛሉ፣ ፍርዳቸው ያገኛሉ። ስለዚህ ይሄ ያለውን ተማሪም ተረጋግቶ መማር አለበት፣ ሰራተኛውም ተረጋግቶ ስራውን መስራት አለበት።
የህዝቡ እጅ ለእጅ መያያዝን ነው የሚያስፈልገው አሁን እንጂ አንድ መንግስት አንድ ነገር ያድርግ አይባልም። እጅ ለእጅ ህዝቡ ራሱ እጅ ለእጅ መያያዝ አለበት። በአንድ ልብና በአንድ ሀሳብ ተስማምቶ ይሄንን ክፉን ሀሳብ ከራሱ ህዝቡ ጋር ነው እንጂ ጉዳዩ እኮ አንድ መንግስት አይደለም። ህዝቡ ነው ዋና በትኩረት ይሄን መስራት ያለበት ብዬ አስባለሁ።
ሰላም ተቃቅፈን አብረን እንደዚህ እንደተፈጠርን አብረን ተቃቅፈን ለመኖር ነው የምንፈልገው እኛ። በጣም ይሄ ነው የምንፈልገው።
መንግስትም ህዝብም አንድ ላይ ተባብሮ የመስራት አቋም መድረስ አለባቸው። እስካሁን መንግስት እንዲህ ስራ የሚል አቋም ነው የነበራቸው። ስለዚህ መንግስት መደገፍ ያለበት ቦታ ላይ መደገፍ ይገባዋል የሚል እምነት ስላለኝ መንግስትን መደገፍ አለበት ህዝቡ።
ህገ ወጦችን በልስላሴ ማለፍ የለበትም። መንግስት አንድ ወንጀል ሲሰራ ወዲያውኑ action ካልተወሰደ እንደ ልማድ እንደ ባህልም እየተቆጠረ ይመስለኛል። አሁን መንግስት በዚህ ላይ እስከ ወረዳ ድረስ ወርዶ ቢያንስ ይሄንን የሰላም ወጥቶ ህዝቡ የሚገባበትን መንገድ ማመቻቸት መዘርጋት ያስፈልጋል።
ትልቅ ጥንቃቄ ማድረግ አለበት። ትልቅ ጥንቃቄ ከአጃቢ እስከ ጠባቂ እስከ ምን ሁሉም ጋር ትልቅ ጥንቃቄ ማድረግ አለበት መንግስት ምለው እኔ።
በነቃ ደረጃ በተደራጀ ደረጃ ከሁሉም አቅጣጫ ኢትዮጵያን አንድ ኢትዮጵያን የሚከላከሉ ልጆች መፍጠር እንዳለብን ነው የሚታየኝ።
መንግስት ደግሞ ያለውን ነገር ማንኛውም ጥፋት ለሚሰራው ነገር ህጋዊ እርምጃ መውሰድ አለበት። መንግስት በጣም ዘግይቷል ማለት እርምጃ ለመውሰድ ዘግይቷል ማለት ነው። ስለዚህ እርምጃ መወሰድ አለበት ማለት ነው።
ራሱ መንግስት በማላላቱ ይመስለኛል በትዕግስት እያለፈ ነው ከእውቀት ጋራ ግን እሱ ሊሆንለት አልቻለም። አሁን ግን በህዝብም ጥያቄ በሃይማኖት አባቶች ጥያቄ ከፍተኛ የሆነ ሀሳብ ውስጥ እንደኔ concept ማለት የደረስንበት አለ ይመስለኛል።